ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ክፍለ ጊዜ ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ባለፉት ተከታታይ ሳምንታት ስለ ሞት እንደዚሁም ደግሞ ከሞት በኋላ ስላለው ሕይወት፣ ስለ መጪው ተስፋ፣ ዘላለማዊው ስለሆነው የእግዚአብሔር ተስፋ እየተመለከትን ቆይተናል። ይህ የዚህ ተከታታይ ትምህርት አምስተኛው ክፍል ሲሆን በዚህ ርዕስ ከመስቀሉ አስቀድሞ የነበሩ ትንሣኤዎችን እንመለከታለን። እንግዲህ ሞት መደምደሚያ ሳይሆን ነገር ግን ከዛ በኋላ ደግሞ ከእንቅልፍ ነቅቶ እንደ እግዚአብሔር ፈቃድ ለኖሩት የሚቀጥል ዘላለማዊ ሕይወት እንዳለ መጽሐፍ ቅዱስ ያስተምራል። እናም እንዴት ሰው ከሞት ይነሳል የሚለውን ደግሞ በተመለከተ በመጽሐፍ ቅዱሳችን ውስጥ የተዘገቡ የትንሣኤ ታሪኮች አሉ። ከሞት በኋላ እንደገና ወደ ሕይወት መምጣት የሚቻልበት ሁኔታ እንዳለ የሚመሰክሩ ናቸው እነዚህ ትንሣኤዎች። ምናልባት ቁጥሩ ሊለያይ ይችል ይሆናል እንጂ ነገር ግን በመጽሐፍ ቅዱሳችን ውስጥ ከ10 ያላነሱ ከጌታችን ከኢየሱስ ክርስቶስ ትንሣኤ ውጪ ከ10 ያላነሱ ትንሣኤዎች ተዘግበውልናል። ግን እነዚህ ብቻ ነበሩ ብለን ልንደመድምም አንችልም። ግን ቢያንስ የተጻፉ ወደ 10 የሚጠጉ ትንሣኤዎች አሉ። በዚህ ትምህርት ከነዚህ መካከል ወደ 6 የሚጠጉትን እንመለከታለን። ምክንያቱም እነዚህ ከመስቀሉ ወይም ደግሞ ከጌታችን ኢየሱስ ክርስቶስ መሞትና ከዛ ታሪክ ክስተት በፊት የነበሩ ትንሣኤዎች ስለነበሩ ነው። ይህንን በምናጠናበት ጊዜ እግዚአብሔር መንፈስ በውስጣችን አድሮ ወደ እውነት ሁሉ እንዲመራን በቃሉም ደግሞ እንዲያስተምረን ጸሎት በማድረግ እንጀምራለን። እንጸልይ። እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግንሃለን። አንተ ሕይወት ሰጪ አምላክ ስለሆንክ የፈጠርከን፣ ካለመኖር ወደ መኖር ያመጣህን፣ ደግሞም ከኃጢአት የተነሳ ከመጣብን ከዚህ ሞት የተነሳ ደግሞ ከመኖር ወደ አለመኖር ስንሄድ እንደገና ወደ መኖር የምትመልሰን አምላክ መሆንህን ቃልህ ስለሚያስተምር እኔ ትንሣኤና ሕይወት ነኝ ብለህም ያወጅከውን ስለምናውቅ እናመሰግንሃለን። አሁንም በምንማርበት ጊዜ ቃልህ ወደኛ በሚመጣበት ጊዜ በእምነት ከእኛነታችን ጋር ተዋህደው እንዲጠቅመን ቃልህን አስተውለን በቃል ብርሃን እንድንመላለስ እንድትረዳን እንጸልያለን። ስምህ ለዘላለም የተባረከ ይሁን። ይህን ሁሉ እንጠይቃለን በልጅ በጌታችን በኢየሱስ ክርስቶስ ስም አሜን። እንግዲህ የአምስተኛው የጥናታችን ክፍል ከመስቀሉ አስቀድሞ የነበሩትን ትንሣኤዎች የምንመለከትበት ይሆናል። መሪ ጥቅሳችን በዮሐንስ ወንጌል ምዕራፍ 11 ቁጥር 25 እና 26 ላይ ይገኛል። ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል፣ ሕያው የሆነም የሚያምንብኝም ሁሉ ለዘላለም አይሞትም። ታዲያ ይህንን ታምኛለሽ አላት። ይህ ታሪክ ወደ ኋላ ላይ እንመጣበታለን። ጌታችን ኢየሱስ ክርስቶስ አልዓዛርን ከሞት ለማስነሳት በሄደበት ጊዜ የተናገረው ንግግር ነበረ። ግን እውነታው ጌታችን ትንሣኤና ሕይወት እኔ ነኝ ብሎ አውጇል። በእርግጥም ትንሣኤና ሕይወት ሌላ አይደለም፣ እሱ ነው። የኢየሱስ መነሳት የእኛን የወደፊት ትንሣኤ ያረጋግጥልናል። በአንደኛ ተሰሎንቄ ምዕራፍ 15 ቁጥር 20 ላይ ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ባይነሳማ ኖሮ እኛም እንደዛው ባለ ልምምድ ከሞት ወደ ሕይወት እንደገና እንመጣለን ብለን ተስፋ ባላደረግን ነበር የሚለውን እውነት ያስጨብጠናል። በእርግጥም ጌታችን ኢየሱስ ክርስቶስ ከሙታን በመጀመሪያ ሆኖ ነበር የተነሳው። በሐዋርያት ሥራ 26:23ም የተጠራው በዚህ ምክንያት ነው። ግን ምናልባት ይህንን ጥቅስ ስናነብ እንዴት ጌታችን ኢየሱስ ክርስቶስ ከሙታን የመጀመሪያ ሆኖ ተነሳ እንላለን? ከእርሱ በፊት የተነሱ ሙታን አልነበሩም ወይ ብለን ልንጠይቅ እንችላለን። አዎ፣ ከእርሱ በፊት የተነሱ ሰዎች ነበሩ፣ ከሞት የተነሱ። እነዚህ ታሪኮች በብሉይም በአዲስ ኪዳንም ይገኛሉ። ነገር ግን ከሙሴ በስተቀር ሁሉም እንደገና ወደ አፈር ተመልሰዋል። ከሞት ይነሱ እንጂ ዘላለማዊ ሕይወትን አልተቀዳጁም። ተመልሰው ከወጡበት መቃብር ገብተው ተቀብረዋል። ጌታችን ኢየሱስ ክርስቶስን ግን ለየት የሚያደርገው እሱ ዛሬም ሞትን አሸንፎ ተነስቶ ሕያው ሆኖ የሚኖር፣ የሞትና የሲኦል ቁልፍ በእጄ ነው ብሎ የሚናገር ብቸኛው ትንሣኤና ሕይወት እርሱ ነው። ስለዚህ የእሱ ትንሣኤ በእርግጥም ይለያል። ከነዚህ ከሌሎቹ ከሱ ቀደም ከተከሰቱ ትንሣኤዎች ይለያል። ሲጀምር እሱ ተመልሶ በሞት አላንቀላፋም። ሲቀጥል ደግሞ ምናልባት ያንንም ስንል ሙሴም እኮ እንደዛ ነው ልንል እንችላለን። አዎ ትክክል ነው። ግን ከሙሴም ትንሣኤ የጌታችን ኢየሱስ ክርስቶስ ትንሣኤ የሚለየው የእሱ ትንሣኤ የሌሎቹ ትንሣኤዎች ሁሉ ምንጭ ነው። ከሱ የተነሳ ነው ሌሎችም ትንሣኤን መለማመድ የሚችሉት። የማንም ትንሣኤ ለሌላው ትንሣኤ ምክንያት ሲሆን በመጽሐፍ ቅዱሳችን አናነብምና። ስለዚህ የመጀመሪያው ትንሣኤ ሙሴ በመጽሐፍ ቅዱሳችን የተጻፈው እንመለከታለን። ከዛ ሁለት ተመሳሳይ ክስተቶችን በሰራፕታና በሱነም በኤልያስና በኤልሳ እጅ የተደረጉትን የምንመለከት ይሆናል። በመቀጠል ደግሞ የተቋረጠውን የቀብር ስነ ስርዓት በናይን ከተማ ጌታችን ኢየሱስ ክርስቶስ በምድር በተመላለሰበት የእኛን ስጋ ለብሶ በኖረበት ዘመን የፈጸመውን እናይና ቀጥለን ተኝታ የነበረችውን ሴት ልጅ ደግሞ ጌታችን ኢየሱስ ክርስቶስ የዚያን የምኩራብ አለቃ ሴት ልጅ እንዴት ከሞት እንዳነቃ እናያለን። በመጨረሻም አስደናቂው ምስክር አልዓዛርን ወደፊት አምጥተን እናይና እነዚህን ዋና ትንሣኤዎች በመቃኘት የጌታችንን የኢየሱስ ክርስቶስን ሕይወትነትና ትንሣኤነትን የበለጠ ለመረዳት እንሞክራለን። ይህንን ስናደርግ ሳለ አሁንም በጸሎት መንፈስ ሆነን እግዚአብሔር እንዲያስተምረን እየጠየቅን እናጥና። እንግዲህ ወደ መጀመሪያው ንዑስ ርዕስ ስንመለከት የመጀመሪያው ትንሣኤ በመጽሐፍ ቅዱሳችን ውስጥ የምናገኘው ሙሴ ነው። ምናልባት ወደ አእምሯችን የሚመጣ ሌላ የመጽሐፍ ቅዱስ ገጸ ባህሪ ሊኖር ይችላል። ሄኖክስ ልንል እንችላለን። እውነት ነው፣ ሄኖክ ከሙሴ በፊት የነበረ ነው። ነገር ግን ሄኖክ ሞትን ሳይቀምስ ወደ ሰማይ የተወሰደ፣ ከእርሱ ጋር ደግሞ በሌላ ተመሳሳይ ጎራ ሊመደብ የሚችል ኤልያስ ሆኖ እናገኛለን። ስለዚህ ኤልያስና ሄኖክ ሞትን ሳይቀምሱ በሞት ሳያሸልቡ ወደ እግዚአብሔር የተወሰዱ ብቸኛ ገጸ ባህሪያት ሆነው በብሉይ ኪዳን እናገኛቸዋለን ማለት ነው። ግን ሞቶ ከሞት እንቅልፍ የተቀሰቀሰ የመጀመሪያ ሰው ሙሴ እንደሆነ እርግጠኞች እንሆናለን። የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገስጽህ አለው እንጂ የስድብን ፍርድ ሊናገረው አልደፈረም ይላል። እንግዲህ የሙሴ ትንሣኤ የተለየ ነበር የምንለው ከዚህ የተነሳ ነው። እርሱ ሲሞት 120 ዓመቱ ነበር። የተነሱ ሌሎች ሰዎች ወጣቶችም ነበሩ። እንግዲህ እርሱ በሞተ ጊዜ 120 ዓመት እንደነበረው እንመለከታለን። ሙሴን ከትንሣኤው በኋላ የተመለከተው ሰው አልነበረም። ስለዚህ የምንገነዘበው ከትንቢታዊው መገለጥ ነው። የሙሴ መሞት ተነገረን እንጂ የሙሴ መነሻ ወይም ከመቃብር የተነሳበትን ክስተት ግን ያየ ሰብአዊ ዘር አልነበረም። እንዴት ነው የምናውቀው ካልን ቀደም ብለን ባነበብነው በቅዱስ መንፈስ መሪነት በተጻፈው በያዕቆብ መልእክት ቁጥር 9 ላይ ነው ይህንን የምናገኘው። የመላእክት አለቃ ሚካኤል ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ስጋ ሲነጋገር ይላል። እንግዲህ እዚህ ጋር እንደምናየው የሙሴ ስጋ ሲል ሙሴ በሞት ማንቀላፋቱን የሚያሳይ ሲሆን፣ ነገር ግን ያንን ደግሞ የማስነሳትን ስራ በሚሰራበት ጊዜ እንዴት ዲያብሎስ ለክስ እንደመጣ የሚጠቁም ነው። ሙሴ የተነሳው ልክ እኛ ያመንን ወደፊት እንደምንነሳው በማይበሰብስ ስጋ ሆኖ እንደሆነ እዚህ ጋር ልብ ይለዋል። ሙሴ እንደገና አልሞተም። ምክንያቱም በመገለጥ ተራራ ከኢየሱስ ጋር ታይቷል። በሉቃስ ወንጌል ምዕራፍ 9 ከቁጥር 28 እስከ 36 ሄደን ስናነብሳለ ጌታችን ኢየሱስ ክርስቶስ በዛ በመገለጥ ተራራ ሁለት አብረውት የቆሙ እንደነበሩ እነዚህም ሙሴና ኤልያስ እንደሆኑ እናያለን። ኢየሱስ ገና በመስቀል ባልሞተበት ጊዜ ሰይጣን የሙሴን ስጋ ይገባኛል በማለት ተሟግቷል። ስለ ስጋው እንጂ ስለ ነፍሱ ወይም ስለ መንፈሱ እንዳልተሟገተ ሊስተዋል ይገባል። ልክ እንደ ዘላለማዊ ፍጡር ሙሴ ወደ ሰማይ ያረገው በማይበሰብስ ስጋ እንደሆነ እዚህ ጋር ጨምረን እናያለን። እንግዲህ ኤልያስና ሙሴ ጌታችን ኢየሱስ ክርስቶስ በዛ በመገለጥ ተራራ ላይ መጥተው አብረውት በሆኑ ጊዜ ሁለቱም የሚያሳዩት አንድ ግልጥ የሆነ እውነት አለ። ይኸውም ሙሴ ከሞት የምንነሳውን በሞት ካንቀላፋን ጌታችን ሲመጣ ከሞት የሚነሱትን የሚጠቁም ሲሆን፣ ኤልያስ ደግሞ በስጋ ሆነን ጌታን ተገናኝተን የምንለወጠውን የሚያሳይ ነው። የዘመናት ምኞት በሚለው መጽሐፍ ላይ እንዲህ ተብሎ ተጽፏል። ሙሴ በመገለጥ ተራራ መታየቱ ኢየሱስ በኃጢአትና በሞት ላይ ላስመዘገበው ድል ምስክር ነበር። ትንሣኤው በጻድቃን ትንሣኤ ከመቃብር የሚወጡትን ያመለክታል። ሞትን ሳያይ ወደ ሰማይ ያረገው ኤልያስ ደግሞ በክርስቶስ ዳግም ምጽአት በሕይወት የሚገኙትን እንዲሁም መለከት ሲነፋ የሚበሰብሰው የማይበሰብሰውን ሲለብስ በቅጽበት የሚለወጡትን ሰዎች ያመላክታል ይላል። ስለዚህ እነዚህ የሁለቱ መምጣት ከጌታችን ከኢየሱስ ክርስቶስ ጋር መታየት እንዲሁ በአጋጣሚ የሆነ ክስተት አልነበረም። ይልቁንም ጌታችን ኢየሱስ ክርስቶስ እዚህ ጋር በመገለጥ ተራራ ላይ በክብሩ እንደታየው ደግሞ በመጨረሻ ይህንን ኃጢአትን የማስወገድን ስራ ሰርቶ ከምድረ ገጽ ኃጢአትን ለማጥፋት እንደገና በክብሩ ሲገለጥ ጌታችን ኢየሱስ ክርስቶስ የሚታጀበው በእነዚህ በሁለት የመጽሐፍ ቅዱስ ገጸ ባህሪያት ልምምድ ውስጥ በሚያልፉ ቅዱሳን እንደሆነ የሚያሳይ ነው። በአንድ በኩል ሞተው የሚነሱትን በሙሴ ተወክለው ስናይ፣ በሌላ በኩል ደግሞ ሞትን ሳይቀምሱ በክብር በዚያ ሰረገላ ጌታቸውን ለመገናኘት በደመና የሚነጠቁትን የሚያመላክቱ እንደሆኑ ልብ ልንል ይገባል። እንግዲህ እነዚህ ትንሣኤዎች በመጽሐፍ ቅዱስ ውስጥ ቀጥለን የምናያቸው ሁለት ተመሳሳይ ክስተቶችን አንድ ላይ አድርገን ይሆናል። የሚገርመው ሁለቱ የተፈጸሙት በተለያዩ ቦታዎች ነው። በሰራፕታና በሱነም ነው። እንግዲህ ዕብራውያን ምዕራፍ 11 ቁጥር 35 ላይ ስናነብ ሴቶችም ሙታናቸውን በትንሣኤ ተቀበሉ ይላል። በእምነት እንግዲህ ሴቶች ሙታናቸውን በትንሣኤ ተቀበሉ ሲል የዕብራውያን ጸሐፊ ያለምንም ጥርጥር እነዚህን ሴቶች በአእምሮ ውስጥ ይዞ እንደነበር መገመት አይከብድንም። እንግዲህ የምትገኘው በፊኖሽያን ሲሆን ሱነም ደግሞ በእስራኤል ትገኛለች። እንግዲህ በሰራፕታና በሱነም መካከል ያለውን የመልክዓ ምድራዊ አቀማመጥ የሚያሳይ ነው። በሁለቱም ከተማዎች በኤልያስና በኤልሳ አማካኝነት ልጆች ከሞት ተነስተዋል። እነዚህ ትንሣኤዎች እናቶቻቸው በእግዚአብሔር ላይ ካላቸው እምነት የተነሳ የተለማመዱት እንደሆነ እናያለን። እስቲ አነጻጽረን እናያቸው። ነቢይን ከነቢይነቱ የተነሳ በቤታቸው ተቀብለው አስተናግደዋል። ሁለቱንም ስንመለከት ይህ ታሪካቸው ነበር። ሞት ሲመጣ ከነቢዩን ደግሞ እርዳታን እንደጠየቁም እንመለከታለን። ያ ብቻ አይደለም። ነቢዩ የሰማውን ችግር አስመልክቶ ወደ ክፍሉ ሲገባ የተዘጋጀለትን ታምር ለማድረግ እንደቻለም ደግሞ እናያለን። በመጨረሻም ልጆቻቸውን ሕያዋን እንደሆኑ ከነቢያቱ እጅ እነዚህ እናቶች እንደተቀበሉ እናያለን። የሚገርመው ይሄም የሚያመሳስላቸው ታሪክ ሆኖ ሳለ ደግሞ የሚያለያያቸውም ታሪክ እንዳለ ደግሞ እናያለን። አንዲቷ ሴት ድሃ መበለት ነበረች፣ ሌላዋ ደግሞ ትዳር ያላት ሀብታም ሴት ነበረች። ግን ሞት ወደ ሁሉም ሰው ይመጣል። ሀብታሙንም ድሃውንም በሩን ያንኳኳል። ነገር ግን የእግዚአብሔር የማዳን ጸጋም ደግሞ ልክ እንደዚህ ለሁሉም የሚደርስ ነው። ሀብታም ድሃ ሳይል ለሁሉ የተበረከተ ድንቅ ስጦታ እንደሆነ እዚህ ጋር እናስተውላለን። ማንነታችን ሳይገድበው እግዚአብሔር የእምነትን ለቅሶ ይሰማል ይመልሳልም። ክብር ለስሙ ይሁን። ወገኖቼ ዛሬ በተለያየ የሞተብን ነገር ተከበን አዝነን ተጨንቀን ግራ ገብቶን የምንሆነውን አጥተን ቢሆን ይህ አምላክ ለሀብታምም ለድሃም ለትንሹም ለትልቁም ለራቀውም ለቀረበውም የሚደርስ አምላክ የእኛ አምላክ እንደሆነ ልናስተውል ያስፈልጋል። በሱ ተስፋ ልንቆርጥ አንችልም። እሱ ተስፋ የተቆረጠበትን ነገር እንዴት ወደ ሕይወት ማምጣት እንደሚችል ያውቅበታል። በተቆረጠ ባለቀ ነገር ላይ ባለቀ ሰዓት መስራትን የለመደ የሚችል ታምረኛ አምላክ ነው የምናመልከው። ስለዚህ እነዚህ ሁለት ተመሳሳይ ትንሣኤዎች ይህንን ጨምረው ያሳዩናል። የሱነማይቷ ሴት እምነት ዋጋ ሕይወት ሰጪ ክርስቶስ ልጇን ወደ መኖር መመለሱ ነው። በዚሁ መሰረት የእርሱ ታማኞች ዳግም ሲመጣ፣ የሞት ኃይል ሲያበቃ፣ መቃብሮችም ሙታናቸውን ሲነጠቁ የእምነታቸውን ዋጋ ያገኛሉ። ከዚያም ልጆቻቸውን ሞት ለነጠቀባቸው አገልጋዮቹ መልሶ በሕይወት ያኖርላቸዋል ይላል። እንግዲህ እነዚህ ወላጆች እኛም ብቻ የምንነሳ ሳንሆን፣ ነገር ግን ሞት ከኛ የነጠቀብንን የምንወዳቸውን ቤተሰቦቻችን፣ የቅርብ ወዳጆቻችን እነዛን ሁሉ እንደገና በትንሣኤ እንደምናቅፋቸው እንደምናገኛቸው የሚያረጋግጥልን ታሪክ ነው። ሙሴ የግል ትንሣኤን የሚያሳይ ከሆነ እነዚህ ደግሞ ስለ ከኛ በሞት የተነጠቁብንን መልሰን እንዴት እንደምናገኝ የሚያስረዱን ታሪኮች ናቸው። ከዚሁ ጋር ደግሞ በተያያዘ ወደ አዲስ ኪዳን ስንመጣ አሁንም ጌታችን ኢየሱስ ክርስቶስ የተለያዩ ሞትን የመቀልበስ በትንሣኤ እንደገና ሰዎችን ከሞት ወደ ሕይወት የማምጣትን ተአምር እንደፈጸመ እንመለከታለን። ከነዚህ መካከል አንድ ሶስቱን የምንመለከት ይሆናል። የመጀመሪያው በሉቃስ ወንጌል ምዕራፍ 7 ቁጥር 14 ላይ የምናገኘው ሲሆን ይኸውም በናይን ከተማ ጌታችን ኢየሱስ ክርስቶስ በሚገባበት ጊዜ የቀብር ስነ ስርዓት ሊካሄድ ለቀስተኞች ያንን የቀብር ሰልፍ ተከትለው ሲሄዱ ይመለከታል። ጌታችን ኢየሱስ ክርስቶስም ያንን የቀብር ስነ ስርዓት ያቋርጥና ምን እንዳደረገ መጽሐፍ ቅዱሳችን ሲናገር ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ አላቸው። በቃሬዛው ላይ ለተሸከሙት ጎበዝ እንዲህ አለው ጌታ፣ አንተ ጎበዝ እልሃለሁ ተነሳ አለው። ኢየሱስ ማንም ያልጠበቀውን ተአምር አከናወነ። የልጁ እናት ምንም እምነት ባታሳይም ኢየሱስ ግን ልጇን በማስነሳት መልሶ ለእርሷ እንደሰጣት እንመለከታለን። ሞትና ሕይወት አብረው የሚጓዙ ነገሮች ባለመሆናቸው ኢየሱስ ለቅሶን እንዲያበቃ በማድረግ ወደ ደስታ ለወጠው። ለእኛም የገባልን ተስፋዬ ነው። በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ልባችሁ አይፍራ አይታወኩ፣ አዎ ለጥቂት ጊዜ አሁን ታለቅሳላችሁ፣ ግን ለቅሶ የመጨረሻ የታሪካችሁ መደምደሚያ አይሆንም። ይልቁንም በተስፋ ደስ ይላችኋል። ይልቁንም በዚህ ሐሴት ታደርጋላችሁ፣ እንደገና ሐሴት ይሆንላችኋል እያለ ጌታችን ይናገራል። ሁሉንም ፍርሃት ያዛቸው። ጌታችን ይህን ታላቅ ተአምር ሲሰራ ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞም እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ ይላል። በእርግጥም ሞትን ማስነሳት እጅግ እጅግ ታላቅ ድርጊት ነበር። እግዚአብሔር አይገባንም ከሚል ሐሳብ ታምራትን ላይ ጠየቁ እንኳን ቢሆን ድንቅን ያደርጋል። የሚያደርገውም ስለሚወደን ነው። እቺ ሴት ልጄን ፈውስልኝ ብላ አልመጣችም። ልጄን አስነሳልኝ ብላ እግሩ ስር አልወደቀችም። እንደዛ ያደረጉ አሉ። እቺ ግን ሐዘኗን በልቧ ይዛ ያን ብቸኛ ልጇን ለመቅበር በምትሄድበት ጊዜ ጌታ የልቧን አይቶ ያንን መቃብር ያንን ቀብር አቋርጦ ልጁን ከቃሬዛው አስነስቶ እንዳሳቀፋት ቃሉ ይናገራል። ስለዚህ እኛም አይገባንም የምንለውንም ሊሰጠን ጌታ በደጅ ነው። በናይን ደጅ እያለቀሰች ከነበረችው እናት ጋር የነበረው እርሱ ከሚያለቅሱ ሁሉ ጎን በመሆን እንባቸውን ይመለከታል ይላል። በሐዘናቸውም እርሱ ይነካል። የሚወደውና የሚያዝነው ልቡ የማይቀያየር ርኅራኄ ያለው ነው። በናይን የሞተውን ያስነሳው ሕያው ቃሉ አሁንም ይሰራል ይላል። ክብር ለእግዚአብሔር ይሁን። ወገኖች፣ ያችን ድሃ መበለት የተመለከተ አምላክ የእኛንም ችግር፣ የእኛንም ሐዘን፣ የእኛንም የልብ ስብራት ይመለከታል። እርሱ ከሚያለቅሱት ሁሉ ጎን በመሆን እንባቸውን ይመለከታል ያብሳልም። ስለዚህ በዚህ ጌታ ልንጽናና፣ በዚህ ጌታ ልንበረታ፣ በዚህ ጌታ ደግሞ ተስፋችንን አጠንክረን ልንቆም ያስፈልገናል። አዎ ይህ ብቻ አይደለም። ጌታችን የፈጸመው ትንቢት የትንሣኤ ተአምር ተኝታ የነበረችውንም ልጅ የምኩራቡን አለቃ ሴት ልጅ እንዴት እንዳስነሳም ስንመለከት የሚደንቅ ነው።
ገብቶም ይላል ስለምን ትንጫጫላችሁ ታለቅሳላችሁም? ብላቴናይቱ ተኝታለች እንጂ አልሞተችም አላቸው ይላል በማርቆስ ወንጌል ምዕራፍ 5 ቁጥር 39። ሁሉም ሰው ልጅቷ እንደሞተች ያውቃል። ነገር ግን ኢየሱስ ተኝታለች አለ። እንድትነሳም ቀሰቀሳት። የብላቴናይቱንም እጅ ይዞ ጣሊታ ቁሚ አላት። ፍቺውም አንቺ ብላቴና ተነሺ እልሻለሁ ማለት ነው። ሞት የሁሉም ነገር መጨረሻ ይመስለናል። ከዚያም ለማምለጥ ማድረግ የምንችለው ነገር የለም። ከእግዚአብሔር እይታ ግን ሞት እንደ መተኛት ነው። እንደገና እንድንኖር እርሱ የሚያስፈልገው እኛን መቀስቀስ ብቻ ነው። ልክ ተኝተን ሳለ ሰዎች ቀስቅሰው እንደሚያነቁን እንደዛ ነው። እኔና እናንተን ከሞት ማስነሳት ለእግዚአብሔር ስማችንን መጥራት ብቻ ነው። ተነሱ ማለት ብቻ ነው። በመጨረሻ ያ የመለከት ድምፅ ሲሰማ ነው የሚለው ቃሉ ሲናገር ሳለ የሰው ልጅ ድምፅ ሲሰሙ ሙታን ከመቃብራቸው ይነሳሉ ይለናል። አዎ እግዚአብሔር እንደዚህ ነው ኃይሉ። ሞት በእርሱ ዘንድ እንቅልፍ ነው። ኢየሱስ የሞት ቁልፍ አለው። ራእይ ምዕራፍ 1 ቁጥር 18 ሁሉም ከሞት ስለሚነሳ ሁሉም ለእርሱ ይኖራል። በሉቃስ ወንጌል ምዕራፍ 20 ቁጥር 38 አዳኝ እንደሆነ ብንቀበል እኛም ለዘላለም የምንኖርበት ዋስትና ተሰጥቶናል። አዎ ያቺ የምኩራቡ አለቃ ልጅ በመንገድ ላይ ሰውየውን መምህሩን አታድክመው ብለው ተስፋ ሲያስቆርጡት ኢየሱስ ግን እመን እንጂ አትፍራ አለው። በእምነቱ እንዲጸና እሱን ተስፋ እንዲያደርግ እስከ መጨረሻ እንዲጠብቅ እሱም ያንን ባደረገ ጊዜ የእግዚአብሔርን አስደናቂ ታምር ተለማመደ። ለእሱ የሚሳነው ነገር የለም። በቅጽበት በድን የነበረው አካሏ ውስጥ ሕይወት ተዘራ። የመኖር የልብ ምት ቀጠለ። ከንፈሮቿ ለፈገግታ ተከፈቱ። ዓይኖቿ ከእንቅልፍ እንደሚነቁ በሰፊው ተከፍተው በዙሪያዋ የከበባትን ተመለከቱ። ከሞት ተነስታ በደስታ በሚያነቡ ቤተሰቦቿ እቅፍ ውስጥ ገባች ይላል። እንዴት ያለ አስደናቂ ታሪክ ነው! ጌታችን ኢየሱስ ክርስቶስ ያንን የትንሣኤውን ኃይል በሚገልጥበት ጊዜ ሐዘኑን ወደ ደስታ ይለውጥ ነበረ። ሞትን በሕይወት ያሸንፍ ነበረ። እንግዲህ የመጨረሻው የትንሣኤ ታሪክ ከመስቀሉ በፊት የሆነ የምንመለከተው የአስደናቂው የአልዓዛር ምስክርነት ነው። ኢየሱስ ድንጋዩን አንሱ አለ ይላል። የሞተውም እህት ማርታ ጌታ ሆይ ከሞተ 4 ቀን ሆኖታልና አሁን ይሸታል አለችው ይላል። ጌታችን ግን የሚሰራውን ያውቅ ነበር። ከአልዓዛር በፊት የነበሩት ትንሣኤዎች በሙሉ የተከሰቱት የሞተው ሰው ከሞተ ከሰዓታት በኋላ ነበር። ነገር ግን የአልዓዛር ስጋ ግን መበስበስ ጀምሮ ነበር። ምክንያቱም 3 ቀን አልፎት ነበር፣ ይሸታል የተባለ ነበር። የአልዓዛር ሁኔታ ምንም ሆነ ምን፣ ኢየሱስ ግን አልዓዛር እንዳንቀላፋና ሊቀሰቅሰው እንደሚችል ያውቅ ነበር። ለዚህ ነው በዮሐንስ ወንጌል ምዕራፍ 11 ከቁጥር 11 እስከ 14 ስናነብ ወዳጃችን አልዓዛር ተኝቷል፣ ላነቃው ይገባኛል ብሎ የነገራቸው። እነሱ አልገባቸውም፣ እንቅልፍማ ከሆነ አሉ። ስለዚህ ጌታ ሌላ እነሱ በሚገባቸው ቃል ተናግሮ ሞቷል አላቸው። ግን እዚህ ጋር አሁንም ተደግሞ የምናየው ቃል ምንድን ነው? በእርሱ ዘንድ በጌታችን ዘንድ ሞት እንቅልፍ ነው። እሱም የሞቱትን ሊያነቃ የሚችልበት ኃይል አለው። የአልዓዛር መነሳት ኢየሱስ የማስነሳት ኃይል እንዳለው የሚያስረግጥ ምስክርነት ነበር። ለዚህ ነው ጌታችን ኢየሱስ ክርስቶስ በአልዓዛር ትንሣኤ ላይ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል በማለት ያወጀው። ማርታ ስለ ትንሣኤ ስትጠየቅ እምነቷ ወደፊት ለሁላችንም በሚያደርሰን ትንሣኤ መሰረት ነበር የገለጸችው። አዎ በመጨረሻው ጊዜማ እንደሚነሳ አውቃለሁ አለች። ከዚያ ጊዜ በፊት ወንድሟን እንደምታገኘው ፈጽማ አላሰበችም። በሰማይም ነው ብላ ደግሞ አልተናገረችም። እንግዲህ እዚህ ጋር ነው በጣም አጥብቀን ልናስተውል የሚገባን እውነት ያለው። ብዙ ጊዜ ሰዎች ሲሞቱ ነፍሳቸው ወደ ሰማይ ትሄዳለች የሚለውን ትምህርት እነዚህ አሁን ባየናቸው የሞት ትንሣኤ ታሪኮች በአንዳቸውም ውስጥ አንመለከትም። የትኛዎቹም ከሞት በተነሱ ጊዜ ኦ ሰማይ እኮ ሄጄ ነበር፣ እዚህ ደርሼ ነበር፣ ይሄን አይቼ ነበር፣ በዚህ ገብቼ ወጥቼ ነበር ያሉት ነገር የለም። የሞቱባቸውም ቤተሰቦች በሰማይ ሄደዋል አይደለም ያሉት፣ ነገር ግን ከሞት የሚነሱበትን ነገር ነበር የናፈቁት። የሚነሱት ደግሞ በመጨረሻም እንደሆነ እነ ማርታ እንዳወጁት ያ ነበር መረዳታቸው።
ዛሬ ምናልባት ሰዎች ይሄ ወደ ሞት የተጠጋ ልምምድ ውስጥ በሚገቡበት ጊዜ near death experience የሚሉት የተለያዩ ነገሮችን አይተናል፣ እዚህ ገብተን እዚህ ወጥተን ብለው ሲናገሩ እንሰማለን። ነገር ግን በመጽሐፍ ቅዱስ ውስጥ የትኛውም አልዓዛር እንኳን 3 ቀን በመቃብር የቆየው በሰማይ ገብቼ በዚህ ተቀምጬ ያለበትን አንድም ነገር አልተጻፈልንም። የምናገኘው ነገር የለም። ምክንያቱም እንቅልፍ ላይ ሰው ራሱን እንደማያውቅ ልክ እንደዛው በሞትም ውስጥ በምናልፍበት ጊዜ ተመሳሳዩን ስለምንለማመድ ነው። ኢየሱስ አልዓዛር ታሞ በነበረበት ክፍል ውስጥ ቢሆን ኖሮ ሰይጣን በእርሱ ላይ ስልጣን ስለማይኖር አይሞትም ነበር። በሕይወት ሰጪው መገኘት ውስጥ ሞት በአልዓዛር ላይ ያነጣጠረውን ቀስት አይሳካም ነበር። ኢየሱስ አልዓዛር እንዲሞትና የሚያዝኑ እህቶቹን በመቃብር ሲገባ እንዲመለከቱ ፈቀደ። የሞተውን ወንድማቸውን በሚያስቡ ጊዜ ባዳኛቸው ላይ የነበራቸው እምነት በእጅጉ እንደሚፈተን ክርስቶስ አውቆ ነበር። ስለዚህ ቅርንጫፎቹን በመግረዝ የተሻለ ፍሬ እንዲያፈሩ አደረጋቸው። ያለፉበት ባሉት መከራ ምክንያት እምነታቸው የበለጠ እንደሚያንጸባርቅ አውቆ ነበርና ይላል። አዎ ወገኖቼ፣ እግዚአብሔር አንዳንድ ጊዜ እኛም እንደዚህ እንዳላዛር የሚሞትብን ነገር እንዲኖር ይፈቅድ ይሆናል። እንድንቆይ፣ እንድንጠብቅ ያ የእርሱ መልካም ፈቃዱ ሊሆን ይችላል። ምክንያቱም ያን በማድረጉ እሱ የበለጠ እኛን በእሱ ላይ እንድንደገፍ፣ እሱን እንድንጠጋ፣ የዘላለምን ክብር እንድንቀዳጅ የሚረዳን ከሆነ የተሻለውን እግዚአብሔር ይመርጣል። እግዚአብሔር የተሻለውን ያደርጋል። ያን ጊዜም እኛ በነፍሳችን ሐሴት እናደርጋለን፣ በጌታ ደስ ይለናል። እንግዲህ የዚህን ሳምንት ትምህርት ስንቋጭ ስናጠቃልል በእርግጥም አምላካችን እግዚአብሔር የሞትን ኃይል አጥፍቶ እኔና እናንተን እንደገና ወደ ሕይወት ሊያመጣ የሚችል የትንሣኤ አምላክ እንደሆነ ቃሉ የሚናገረውን ልብ እንበል። የሞት ኃይል ተሰብሮ ወደ ሕይወት የመጡትን የተለያዩ የመጽሐፍ ቅዱስ ገጸ ባህሪያትን አይተናል። እግዚአብሔር ምን አይነት የፍቅር አምላክ፣ የተስፋ አምላክ እንደሆነ እነዚህ ታሪኮች ይመሰክራሉ። ዛሬም በምንም አይነት ሁኔታ ውስጥ ብንሆን ተስፋችንን በእግዚአብሔር ላይ አድርገን እሱ ወደሚሰጠን የዘላለም ርስት እስከምንደርስ ድረስ በጽናት እርሱን እንድንከተለው እግዚአብሔር ሁላችንንም ይርዳን። ጌታ ይባርካችሁ።